ደስ ይለኛል። አግኝቼ ነው አባ።
ሀንዬ።
አቤት አባዬ።
ፈራው።
ፈራው ማለት?
በቃ ፈራው፣ ዝም ብዬ ፈራው።
አባዬ ዛሬ ዝም ብዬ ስለዋልኩኝ ነው አይደል የፈራው?
አልደብቅሽም፣ አንድም እሱ ነው።
አባዬ ትታኝ ትሄዳለች ብለህ ነው?
እኔ እንጃ ብቻ ሀንዬ ፈርቻለሁ።
አባዬ እኔን እያወከኝ እንዴት እንደዚህ ትላለህ?
ሰው አይደለሁ፣ የለመድኩት ሲጎልብኝ እንዴት አልፍራ?
እንዴ ቆይ አንተ ይሄን ያህል የምትፈራ ከሆነ ለምን ሁሉንም ነገር ትተን ወደ ደሴ አንመለስም?
እንደዛ እንደማይሆንማ ከዚህ በፊት ተነጋግረናል።
አባ እኔ አንተ ቅር እያለ የትም ቦታ መኖር አልፈልግም። ደስታ ያለው አንተ ጋር እንደሆነ ታውቃለህ። ስለዚህ እንደዚህ አትበለኝ።
አንቺን እንኳን ጠርጥሬሽ አይደለም።
ያላት ነው።
እትዬ አንድ ነገር ላስቸግሮት።
ምንድን ነው እሱ?
ለእነዚህ ልጆች ከእርሶ ጋር እንደዋልኩኝ ንገሩልኝ።
ምን ማለት ነው ደግሞ እሱ ድንብላል?
ቆይ እማማ የታመሙ ቀን እኔ ከእርሶ ጋር አይደል እንዲዋልኩት?
አዎ። ምን ነው?
ልጆቹ ግን እማማን ለዚያ በቃሽው አንቺ ነሽ እያሉ እያስጨነቁኝ ነው ያሉት።
ምን? እነ ሰላም ናቸው?
አዎ፣ አለሜ አንገቴን አንቃ ትርንጎ እየደርሳልኝ ነው እንጂ ይሄኔ የለሁም ነበር።
እንዴ ይሄን ያህል?
አዎ እትዬ፣ እኔ እንደሆነ መታነቅ ስልችት ነው ያለኝ።
ቤተሰቦችሽ አይደሉም እንዴ?
አባ ምንድን ነው ያልከው?
ተሳሳትኩ እንዴ?
እኔ ከአንተ ውጭ ቤተሰብ አለኝ?
አና ተቆጣሽ እኮ። ፈልጌ አይደለም።
አባዬ ተወኝ አልኩህ እኮ።
ነው ከቀረብኝ እንደው ተናግሬ ያስከፋኋት።
ኖላዊ አሁን ላይ ሀና ጥላኝ ወደ ቤተሰቦቿ ትሄዳለች በማለት እንግዲህ ሀሳብ ውስጥ ገብቶ በጣም እየተጨናነቁ ይገኛሉ። ከአሴር ጋም ሲያወራ ነበረ። በጣም ፈርቻለሁ ሀኒ ቤተሰቦቿን ካገኘች በኋላ ጥላኝ ነው የምትሄደው በማለት አባቷ እንግዲህ ሀናን በመጥራት በጣም ፈራው ይላታል። ዛሬ ስላልተገናኘ ነው አደለ የፈራሁ አለችው። አልደብቅሽም፣ አንዱም እሱ ነው አባዬ ትታኝ ትሄዳለች ብላ ነው ብላ ሀናም እንግዲህ በጣም አዘነች ማለት ነው። እኔ እንጃ ብቻ ሀና በጣም ፈርቻለሁ አባዬ እኔን እያወከኝ እንዴት እንደዚህ ትለኛለ አለችው። ሰው አይደለሁም የለመድኩት ነገር ሲጎልብኝ እንዴት አልፈራም? ቆይ አንተ ይሄን ሁሉ የምትፈራ ከሆነ ለምን ሁሉ ነገር ትተን ወደ ደሴ አንመለስም? አለችው። እንደዛ እንደማይሆንማ ከዚህ በፊት ተነጋግረናል። አባዬ አንተን ቅር እንዳለክ የትም ቦታ መኖር አልፈልግም አለቻናም። ደስታዬ ከአንተ ጋር እንደሆነ ታውቃለህ። ስለዚህ እንደዚህ አትበለኝ በማለት እንግዲህ ለቅሶዋን ቀጥላለች። አንቺን እንኳን ጠርጥሬሽ አይደለም ብቻ ሰው መሆኔ ደካማ አድርጎኝ ፈራው አላት። ቀኑን ሙሉ ሙሉ ያልመጣሁት እኮ የሰዎቹን አያት ታማ ወደዛ ወደዚህ ስል ቆይቼ ነው አለችው። ቸግረሽ እንደሆነ እኮ አልጠፋኝም፣ ብቻ ራስሽን ጠብቂልኝ ይላታል። እሺ አለችው። አባቷም እንግዲህ ግንባሯ ላይ ይስማታል። በሌላ በኩል ደግሞ ከዚህ ቀደም እንዳየነው እርግብ ወይዘሮ አስቴርን መርዛት ነበረና ወይዘሮ አስቴር እንግዲህ አሁን ላይ ሆስፒታል ትገኛለች። በዛ ምክንያት ማን እንደመረዛት ሰላም ከምናሴ ጋር ማን ነው የመረዛት በማለት እንግዲህ በጣም ተገርመዋል ማለት ነው። ምን መጣብን? ምናሴም እንግዲህ እንቅልፍ አልወስድ ብሎ አልተኛሽም እንዴ ይላታል። ምን ይተኛለሁ በእናት ምነው ምን ሆነሻል አላት። አንተ ምን ሆነ ነው ያልተኛሁ አለች። እንቅልፍ እምቢ አለኝ አላት። ምናሴም ለምን ሀያታችን ማን ነው የመረዛት ብዬ እያሰብኩ ነዋ ይላታል። እና እኔም እኮ እሱን እያሰብኩ ነው አለች ሰላምም። እና ማን መጣልሽ አላት። ሰላምም እንግዲህ እርግብ ናት አለችው። ለምን እርግብ አልሽ አለ ምናሴም።
ሰላም እዚህ ላይ ትክክል አስባ ነበረ። ነገር ግን በመጨረሻ ሰዓት እንግዲህ ወይዘሮ አስቴር ራሷን ካወቀች በኋላ ያ ቀን ሀና ናት ምግብ ሰርታ እየሰጠችኝ ስላለቻት እንግዲህ አሁን ላይ ሰላም ሀና እንደመረዘቻት አምናለች ማለት ነው። በጣም ያሳዝናል። እንግዲህ ሰላም ለሀኒ ያላት ፍቅርና እንግዲህ እምነት ይሄን አልነበረም ማለት ነው። ወይዘሮ አስቴር ብትል ራሱ ሀናን ጠርታ መጠየቅ ነበረባት እንጂ ለምናሴ መናገር አልነበረባትም ማለት ነው። ምክንያቱም ምናሴ ለራሱ ታማሚ ነው። በዚህ የተነሳ እንግዲህ በድንጋጤ ራሱን ስቶ እንደወደቀ ሁላችንም አይተናል። ሀኒ እንደዚህ የምታደርግ ልጅ እንዳልሆነችም በጣም ጠንቅቆ ያውቃሉ። ነገር ግን እርግብ እዛ ቤት ከመጣች በኋላ ሰላማቸው እንደጠፋና እንግዲህ ብዙ ነገሮች ተቀያይረዋል ማለት ነው። በእሷ ምክንያት አቶ መስፍንና ወይዘሮ ሜላትም እንግዲህ አለመግባባት ተፈጥሮ ነበረ። በዚህ ምክንያት አቶ መስፍን እንግዲህ የፍቺ ወረቀት እንግዲህ ለወይዘሮ ሜላት ሰጥቷት ነበረ። እሷ ግን መቼም ሊሆን አይችልም በማለት ለእናቷ ነግራ እንግዲህ እናቷ መታ አስታርቃ ነበረ እንጂ እርግብ አሁን ላይ ወይዘሮ አስቴርን መርዛታለች። ሀኒ ትቀረኛለች፣ አሁን ደግሞ እሷን እበቀላታለሁ፣ አጠፋታለሁ እያለች ነበረ። ባለፈው እኔ ጋ ተኝታ ካባረረቻት በኋላ በጣም ጠልታት ነበር ብላ ለምናሴ የተናገረች ነበረ። አንቺ ደግሞ እና ይሄ ለመግደል ያበቃል፣ አንቴ ደግሞ አትዋሽ፣ አንተም በእርግጠኝነት ይሄንን ነው እያሰብክ ያለው አለችው። አረ አይደለም አላት ምናሴ። አትዋሸኝ ምናሴ፣ እሱማ ትክክል ነሽ። ከዚህ ቤት ጠርጥሪ ቢሉኝ የምጠረጥራት እርግብን ነው አለ ምናሴ። ወይኔ ሰላም፣ እሷ ከሆነች እመነኝ እገላታለሁ እያለች እርግብ ከሆነችማ ከአንቺ ቀድማ እናቴ ትገላታለች አለ ምናሴም። እሺ አሁን ምን ማድረግ አለብን? እኔ አላቅም። አስቱን ጭራሽ እንደዚህ ትጫወትባት። ሰላምዬ ተረጋጊ፣ መጀመሪያ በነገሩ እርግጠኛ እንሁን ይላታል። እሺ በቃ የትተኛ አለችው። ምናሴም እንግዲህ ከተነጋገሩ በኋላ ሄዶ ወደ መኝታ ይሄዳል ማለት ነው። ሰላም ግን በጣም ተቃጥላለች። ምክንያቱም ሀያቷን በጣም ነው የምትወዳት። ወይኔ ሰላም እርግብ እመኚኝ አንቺ ከሆንሽ እገልሻለሁ እያለች እየዛተች ነበረ። እርግብ እንግዲህ በዚህ ልክ ለንብረታቸው ብላ ወይዘሮ አስቴር ስለነቃችባት እንግዲህ ወይዘሮ አስቴርን መርዛታለች። ሀኒም ወደ ቤተ ክርስቲያን እየሄደች ነጠላዋን ለብሳ አሴርን እየጠበቀችው ነበረ። እንዴት ነሽ ሀኒ፣ ምን ሆነሽ ነው የደወልሽልኝ? ይላታል። ቤተ ክርስቲያን እንድንሄድ ብዬ እኮ ነው አለችው። እሺ እንሂድ በማለት እነሱም ወደ ቤተ ክርስቲያን እየሄዱ እንዳለ አሴ አባዬ ግን ሰሞኑ ምን ሆነዋል አለችው። አቶ ኖላዊ አሁን ላይ በጣም ተጨናንቋል ማለት ነው። ሀና ጥላኝ ትሄዳለች በማለት ምን ሆኖ የሆነ ጭንቀት ላይ ነው ያሉ አለችው። ያው በአንቺ ምክንያት ነዋ አላት። አሴርም እኔ ምን አደረግኩኝ አለችው። ትታኝ ትሄዳለች ብሎ በጣም ፈርተዋል ይላታል። ከአሴር ጋራ እያወራ ነበረ። ሀና ጥላኝ ትሄዳለች ምን ይሻለኛል እያለ ነበረ። አሴር ግን እንደዚህ አይነት ልጅ አይደለችም መቼም አታደርገውም አላት። እንዴ አባዬ ምን ሆነዋል? እኔ ወዴት ነው ትቼ የሚሄደው እያለች ነበረ። አሴርም ያው ወደ ቤተሰቦችሽ ነው አላት። አሴር የኔ ቤተሰብ እኮ አባዬ ብቻ ነው። አንቾ እውነት ለመናገር ፋዘርዬ ብቻ ሳይሆን እኔም በጣም ፈርቻለሁ አላት። አሁን ፊትሽ ከሰዎቹ ጋር ሆነዋል። እነሱ የሆነ ነገር ብጠሩሽ ሁሉ ብለሽ ነው የምትሄጂ ይላታል። እናም ምን እያልክ ነው አሴር? ይሄ ነገር በቀጥታ ባይሆንም በዝውውር ግን ምን ያህል ሰዎቹን እንደምትፈልግ ያሳያል ይላታል። ወይኔ ኪዳነ ምሕረት እናቴ፣ ቆይ እንዴት ባስረዳችሁ ነው ግን የምትረዱኝ? አለችው። ሀንዬ ይህ እኮ የምታይ ነገር ነው። እኛ ብቸኝነትን ለምደናል። ፋዘርዬ ግን አንቺን ካጡ ሰው የሚሆኑ አይመስለኝም ይላታል። እሷም እኔ ሰዎቹን እኮ ነግራቸዋለሁ ልጃችሁ እንዳልሆንኩ አለችው። እንዴት እንዴት? እናትዮም አባትዮም ጠይቆኝ ነበር፣ ግን እኔ የእናንተ ልጅ አይደለውም ብያችኋለሁ አለችው። ለምን ሀና፣ ይሄ እኮ ገና አልተረጋገጠም ይላታል አሴር። እኔ ሌላ ቤተሰብ አልፈልግም፣ አባቴ ብቻ ነው የኔ ቤተሰብ። እባክህን አሴር አባዬ የትም ትቼ እንዳልሄድ ንገረው አለች። እሺ እነግርልሻለሁ አለችው። በቃ አንቺ አትጨናነቂ፣ እኛ እንሂድ ወደ ቤተ ክርስቲያናችን በማለት እንግዲህ እነሱም ቤተ ክርስቲያን ሄደዋል ማለት ነው። አዎ አባባ ኖላዊ ላይ አይፈረድም። ምክንያቱም እንግዲህ ሀና ቤተሰቦቿን ካገኘች ጥላኝ ትሄዳለች ብሎ መጠርጠር ያለ ነገር ነው። ነገር ግን ሀኒ እንደዛ አይነት ሰው አይደለችም። ሀኒ በጣም መልካም ልጅ ናት ማለት ነው። ያለፈውን የማትረሳ፣ አባቷም እንግዲህ አቶ ኖላዊ ብዙ ችግር አይቶ ነው ያሳደጋት። አሴር ምናሴም እንግዲህ በጣም ጎበዝ ነው። ድንብላልን እያባባላት እንግዲህ ምስጢሩን ሊያወጣጣ ይፈልጋል። ድንብላል ግን በጣም ስላስፈራሯት እና ስለዛቱባት አሁን ላይ ምንም ነገር መናገር አትፈልግም። ፈዮ ይሄ ልጅ የምመጣ አይመስለኝም፣ ድንጋራት እኮ ነው፣ የት ሄዶ ነው ይለዋል። አትስደቧ ይመጣል አልኩ እኮ አለ አባባም። እምልህ ድንብ እንደው ያን የቤተሰቦች እንዴት ናቸው? እንዴት ናቸው ማለት መልካቸው ነው አለ አስታምቹ። ወደ አላገባቸው እኔ ፍሯቸውን ነው ያልኩ አለ ፈዮ። አናኗራችንማ አይጠይቁኝ። እንዴት ግቢያቸው በጣም ነው የሚያምረው። ቤታቸው በጣም ሰፊ ነው። ቤታቸው ውስጥ ራሱ የሚከራይ አይጠፋም ይላቸዋል። ቀልዱን ተው ፈዮ፣ መቼ ቀለድኩኝ ይላል ተምቹም እንግዲህ እንዳለ በር ለበር ነው። ግቢውስ ግቢውማ በጣም ትልቅ ነው። የእግር ኳስ መጫወቻ ሜዳ ይመስላል አለ። እዛ ላይ ደግሞ መኪና አለ። ወይንዬ ወይዘሮ ሜላት ሆስፒታል ቆይታ ወደ ቤት ስትመጣ ምናሴ ነበረ። ሆስፒታል እኮ ልመጣ ነበር፣ ሀያቴ እንዴት ናት አላት። ደህና ናት፣ አሁን ምንም አትልም አለችው። ነቃች አልነቃችም፣ ሐኪሞቹ ግን ትነቃለች እያሉ ነው። እስኪ እናያለን አለችው። ምን ሆና ነው እስካሁን ያለቃችሁ? ከስኳሯ አደከማት እንጂ እኮ መርዙ እንኳን ታጥቦ ወጥተዋል አለችው። ጄሊያት በቃ እኔ በጣም ድክም ብሎኛል፣ እረፍት ላድርግ። ምናሴም እሺ እኔ ልሂድ፣ አባዬና እርግብ ይመጣሉ አላት። እሺ በቃ ችግር ካለ ይደውልልኝ እሺ አለችው። እሺ በቃ በማለት እሱም ወይዘሮ አስቴር ጋር ይሄዳል ማለት ነው። ድንብላል ትመጣለች። ድንብላል አለቻት ወይዘሮ ሜላት። ደህና አደሩ እትዬ፣ እንዴት አደርሽ አለቻት። እማማ እንዴት ናቸው? ደህና ናት፣ አሁን ትንሽ ተሽለዋታል። እትዬ አንድ ነገር ላስቸግሮት አለች ድንብላልም። ምንድነው እሱ? እነዚህ ልጆች ከእርሶ ጋር እንደዋልኩኝ ንገሩልኝ። ምን ማለት ነው እሱ ደግሞ ድንብላል አለች ወይዘሮ ሜላት ደንግጣ። እማማ የታመሙ ቀን እኔ እርሶ ጋር አይደል እንዴ የዋልኩት አለቻት። አዎ ምን ነው ልጆቹ ግን እማማ ለዚህ ያበቃሹ አንቺ ነሽ እያሉ እያስጨንቁኝ ነው አለቻት። ምን እነ ሰላም ናቸው? አዎ አለሜ አንገቴን አንቃ ትርንጎዬ ደርሳልኝ ነው እንጂ የኔ የለውም ነበር ብላ ለወይዘሮ ሜላት ትነግራለች። እንዴ ይናል አለች ወይዘሮ ሜላት። እኔ እንደሆነ የመታነቅ ስልችት ነው ያለኝ። እንደው እቺ ልጅ ምንድን ነው ማደርጋት ብላ ከዛ እትዬ አንድ ቀንማ ስታድርጋ ነው የምትገለኝ አለቻት። ውይ አንቺ ደግሞ አታካብጂ፣ ሰላም እኮ ስትናደድ የምትናገረውን አታውቅም እንጂ ይህን ያህል ሰው የምትገል ልጅ አይደለችም አለቻት። እኮ በዋ ቀንማ መላክ ናት ስመጣባት ነው እንጂ አለቻት። ለማንኛውም አትጨናነቂ እኔ ልኳን ሰጣታለሁ አለች። በይ አሁን የምበላ ስጭኝ ትላታለች። አሁን እቺ ልጅ ምን ያድርግልኝ ብላ ነው እማዬን የምትመርዛ ብላ እንግዲህ ወይዘሮ ሜላት ማረጋት ነው የሚሻለኝ በማለት እንግዲህ ሰላም ታያላዳል። ኖላዊም ሰላም እያለ ከውጭ ይመጣል። ሀንዬ ጥፍት ብለሽ ዋልሽ? አዎ ሀያታቸው ታማ ሆስፒታል ነበርኩ አለችው። የእነማን ሀያት? የእኔ ቤተሰቦች የተባሉ ሰዎች ናቸዋ። እንዴ እንደታመመች ነግሬል እንዴ አባ አለችው። ይሁን እንግዲህ ይሁን አለቻን። ምነው ቅር አለክ? ምን ቅር ያስብለኛል? ቤተሰቦችሽ አይደሉም እንዴ አላት። አባ ምንድን ያልኮ አለችው። ተሳሳትኩ እንዴ? እኔ ከአንተ ውጭ ቤተሰብ አለኝ እና ስላቸውም ተቆጣሽ እኮ አላት። ሀኒም በጣም አኮረፈችና ሄዳ ትተኛለች። አንዬ ይላታል። አባዬ ተናግራኝ አልኩ እኮ ብላ እሷም ተናዳ ወጥ እየሰራች ነበረ። ትታ ትተኛለች ማለት ነው። አንዬ ይኸውልሽ እኔ እኮ እንደሱ ማለት ፈልጌ አይደለም አባዬ ተውኝ አልኩ እኮ እንደው በቀረብኝ አለ አቶ ኖላዊ ተጨናነቀ። ክፉ ተናግሬ ያስከፋዋት ብሎ አለቀሰ። ወይኔ ምና ምላሴን ቁርጥ ባደረግኩኝ። ድንብላልም እንግዲህ ከዚህ ቤት አስወጣኝ ብላ ለምናሴ ተናግራ ነበረ። ያልሽኝን እያሰብኩ ነው ይላታል። ብዬክ ነበር ልታስወጣኝ ነው እንዴ ድንብላል? የሆነ ነገር እንደሆንሽ እርግጠኛ ነኝ። ቆይ ለምን አትነግሪኝም? ይላታል። ግርማዬ ይህንን ነገር ብንተው ምን አለ? ይኸውልሽ ድንብላል ሰሞኑን ቤታችን ውስጥ ምን እንደተፈጠረ አላውቅም፣ ብቻ የሆነ ልክ ያልሆነ ነገር ይገባኛል ይላታል። እና እኔ ምን አገናኘኝ አላት። ዝም ብዬ ሳይሽ የሆነ የምታውቂ ነገር ያለ ይመስለኛል ይላታል። እንደው ላቦዬ ብላ ተወኝ እባክህ አለችው። ቆይ ለምን የሆንሽውን አትነግሪኝም ስላትም ሰላም እደር ሰላም እደር ብላ ጥላ ሄደች። ምንም ይሁን ምን የምታውቂ ነገር እደርስበታለሁ በማለት ምናሴ እንግዲህ እሷ ጋር ምስጢር እንዳለ አውቋል ማለት ነው። ተምቹ ምግብ እየበላ ነበረ። ሀኒ ከአባቷ ጋር ታኮራርፋለች። ምንድን ነው የምታዩኝ? አኮራረሴ ገረማችሁ እንዴ አላቸው። ከአሜሪካ የመጣ uncle አይጋብዝም እንዴ አለ አሴርም። ተምቹ እንግሊዘኛ ጠፋብኝና ቆይ እንግሊዘኛ ከየት ነው የምታመጣ አለቻና እና ሳቁበት ማለት ነው። ዱብ ዱብ እያሉ እንግዲህ በስሙ mood እየያዙበት ነበረ ነው እንጂ መዝገቡ ዱብ ዱብ አትበለው መዝገቡ ስለአወጣችለት ሀኒ ለአሴር ማለት ነው። እዛ እያሾፈ ነበረ። ሀኒዬ አንድ ጊዜ እናውራ አናወራም አረ ተይ ሀኒዬ እያሉ አባባ እየለመኗት ነበረ። ሀኒዬም በጣም ተቀይማቸዋለች። ደህና ደር አባዬ ብላ ጥላ ትተኛዋለች። እንግዲህ በጣም ይገርማል ማለት ነው። አቶ ኖላዊም እንግዲህ የመሰላቸውን ስለተናገሩ ሀኒ ግን በጣም ተቀይማቸዋለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ደግሞ ምናሴ ምን ላይ እንደደረሰ ይዤላችሁ የምመጣ ይሆናል ማለት ነው። እንግዲህ ምናሴ ራሱን ስቶ ወድቆ እንደነበረ